በለው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉም ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ዛሬ እያጨድኩኝ ነበረ። ቆንጆ ፀሐይ ወጥቶ የ September አየር እንደምታውቁት ኃይለኛ ፀሐይ ይወጣና ከዛ ዳመናማ ነው የሚሆነው። Fall እየመጣ ስለሆነ የበልጉ ወቅት አንዴ ፀሐይ አንዴ ዳመናማ ዝናባማ ነው የሚያደርገው። ከሰል አቀጣጥዬ ጀበና አሟሻለሁ ብያለሁኝ። ከዛ ደግሞ የሚነቃቀሉ የምቆራርጣቸው አትክልቶች አሉ። ያው ወቅቱ አትክልቶች የመነቃቀያ የመቆራረጫ ስለሆነ ጀበናዬን እያሟሸሁኝ እዛ ጋር መሰላሎች ምናምን ይታያችኋል። ቀለም ሁሉ ስንቀባ ነበረ። ከዛ ደግሞ እዚህ ጋር የምንቆራርጣቸው አትክልቶች አሉ። ለጊዜው አሁን እኔ ነኝ ያለሁት። ኒኮዬ ለጉዳይ ሄዷል። ቀለም አልቆብን እሱን ሊያመጣ፣ እኔ ደግሞ ከሰል አቀጣጥዬ እንትን ልለው ጀበና ላሟሽ ነውና ከእናንተ ጋር አሟሻለሁኝ። በጣም የምታምር ጀበና አለችኝ። አታምርም? ይህን ስገዛ ያሳየኋችሁ መሰለኝ ኢትዮጵያ ሆኜ እስካሁን ድረስ አላሟሸኋትም። ባለፈው ገንቦ አሟሸሁኝ። ቪዲዮ መቅረጽ ነበረብኝ ግን ሳይመቸኝ ቀረና እንትን አልቀረጽኩም። እችን አሟሻታለሁኝ። እዚች ጋር እሳቷ ላይ አድርጌ አሳያችኋለሁኝ። እንደዚህ በዛ አድርጌ ከሰል አድርጌ ያለሁኝ። ነፋስ አለ አላቅም። አገር ቤትም ነፋስ እያለ ነበረ ያሟሸሁት። እናቴ በክሰል ማነው ንፋስ እያለ ጀበና የሟሽ ምናምን ስትለኝ ችግር የለም ብያት። የሚገርማችሁ ግን ሲሄድ አገር ቤት ያቺ ጀበና እስካሁን ድረስ አለች። የምታምር ጀበና ነች። ጀበናውን እያሟሸሁኝ እየጋለች ነው በጣም። ላሳያችሁ። ቲማቲም መጨረሻ ወቅት ላይ ሲደርስ እንደዚህ ፍርክስ ይላል በራሱ ማለት ነው። እንደዚህ የሚሆንበት ምክንያት ይህንን ለመብልነት አንጠቀመውም። የምናደርገው እንሰበስባቸውና እነዚህ የተሰበሩትን ቲማቲሞች እንደዚህ ለዘር መሰብሰቢያ ነው የምናስቀምጠው። ወንፊት ላይ እናደርገውና እንደዚህ ፍርክስክስ ከዚህ በፊት አሳይተናል። ሌሎች ልጆችም እያሳዩ ስለሆነ ዝም ብላችሁ ይህን ፍርክስ ታረጉታላችሁ። ወንፊት ላይ ውሃ ታፈሱበታላችሁ። ሲደርቅ በኪስ ወረቀት አድርጋችሁ አስቀምጣችሁት ጸደይ ወራት ሲደርስ ድጋሚ ትሰክሉታላችሁ። ከግቢ ውስጥ እየሰበሰብኩኝ ነው እንትን ቃሪያዎች። ይህንን ቃሪያ አስቡት እንዴት እንደሚያቃጥል፣ በጣም ነው የሚያቃጥለው። እንደዚህ ሲቀላ አረንጓዴ ሆኖ ግን አያቃጥልም። ይሄኛው ቃሪያ ከሚገባው በላይ ነው የሚያቃጥለው። ስሙን እንትንም አስቀምጣለሁ ብዬ ነበረ። ወረቀቱን እዚህ ጋር ተክለ ነው። ኃይለኛ ንፋስ የመጣ ጊዜ ወረቀቱን ይዞት ሄደ። እግዚአብሔር ይመስገን ተክሎቹ ግን ምንም አልሆኑብንም። ተክሎቹ ተቀምጠዋል። ይሄን ቃሪያ ካያችሁት ሱፐር ማርኬት ምናምን ይሸጣሉ። Jesus. ይሰማችኋል? የጦር አውሮፕላን ምን ይሰራሉ? የሰላም ያርገው እና እነዚህ ሱፐር ማርኬት ይሸጣሉ። ከሰላጣ ጋር ምግብ ስትሰሩ እንደ አዚፋ ምናምን ከላይ መጨረሻ ላይ ጣል ጣል ስታደርጉት በጣም ነው የሚጣፍጠው። ጎመናችንም ማነው ጎመናችንንም እንደዚህ ስንሰራ እንደ ሀገር ቤት እንደ እናቶቻችን ማለቂያው ጊዜ ደርሷል። ከኔ ቁመት እኩል ሆኗል። በፈጣሪ ትልቅ እየሆነ ነው ያደገልን። ይሄ almost አንድ አመት ሊሆነው ነው መሰለኝ። አሁን የመጨረሻ ወቅት ስለሆነ ከታች ያሉትን ብቻ እነዚህ እንጠቀማለን። አበባ እንዲያወጣ እንተዋዋለን። እንደዚህ ሲሆን አበባ የማውጫው ጊዜ ነው። የግቢውን እዚህ ጋር የአትክልት ማሰሪያውን ሽቦ አልፎ ይሄዳል ማለት ነው። ያንን አበባ ሲወጣ ድጋሚ ጎመን ዘር እንሰበስብና በፊትም ነግረናችኋል አይደለ? አብዛኛውን ጊዜ አትክልቶቻችን ግቢ ውስጥ ያሉት ዘሮቹን ራሳችንን የምንሰበስበው። የቃሪያውንም በተመሳሳይ እንደዚህ እንሰነጥቀውና ዘሮቹን እናስቀምጣለን። ከዛ ሲደርቅ እሱንም በኪስ ወረቀት ስማቸውን ጽፈን፣ ይሄኛው ስለጠፋን ስሙ የሚያቃጥለው ብለን ስም ጽፈንለት እናስቀምጣለን። እንደዛ እያደረግን ነው ዘሮችን ከአመት ወደ አመት እንትን የምንለው፣ የምናሸጋግራቸው። ደግሞ እራሳችሁ ዘሮቹን አስቀምጣችሁ ድጋሚ ስትተክሉት አካባቢውንም መሬቱንም ስለሚለምደው ነው መሰለኝ ከባለፈው አመት የአሁኑ አመት ላይ እንትን ፍፍት ብሎ ነው ቲማቲምም ይሁን ደበርጃን፣ ኪያር፣ ማንኛውም እነዚህ በዘር የሚያድጉት አፋፍተው ነው የሚበቅሉልን ድጋሚ ማለት ነው። ይሄ እንኳን ዘር የለውም። ይሄ አበባ የሆነ አካባቢ ላይ ምናምን ካያችሁት እንደዚህ ተነቅሎ ስሩ የሆነ እንደ ድንች ረጅም ነገር ነው። እሱን ስትተክሉት ነው እየተካ እየተካ የሚያድገው። በፊት አንድ ብቻ ነበረን። በአሁኑ እንደዚህ ተባዛ። ከዛ ከጎን ከጎን የሚበቅሉትን እየነቀልን እዛ ጋ በበረንዳችን በኩል ያው ይሄ የእንትን የምግቦች area ነው። እንደምታዩት ቲማቲም ሁሉ የማለቂያ ወቅት ነው። September ላይ ሲደርስ እንግዲህ ሁሉም ነገር በአንድ ጊዜ የሚያልቅ ነው። ውጭ ሀገር ያላችሁ ክረምት ላይ ከቻላችሁ ይህንን አበባ አብዛኛውን ጊዜ አይታችሁት ይሆናል። ለ spring ወቅት ጊዜ ይሸጣል አይደል? እንደዚህ በሚያማምር እቃ ሆኖ ቢሮ መስኮታችን ላይ፣ kitchen እንደዚህ ምናምን የምናስቀምጠው፣ ግቢ ውስጥም ሽንኩርት ነገር ነች ውስጧ ያለችው። ላሳያችሁ። ይሄ የባለፈው ምናልባት 2-3 አመት እየነቀልን ድጋሚ እንደዚህ እናጠራቅምና አሁን በጋው ሲያልቅ ድጋሚ እንተክላቸዋለን እነዚህን ማለት ነው። Direct አፈር ውስጥ ቀብሩታላችሁ፣ እንትን ይላል፣ እየተባዛ እየተባዛ ይሄዳል። ድጋሚ የገዛንበት ምክንያት እኛ የሆነ እዚችኛዋ ጋር ያለችዋ color ሁል ጊዜ እመኛታለሁኝ። በአሁኑ በድብልቁ ሲሸጡ አገኘሁኝና እንደዚህ በሽንኩርት መልክ አሽገው ይሸጡታል። አፈር እንኳን ባይኖራችሁ መሬትም ባይኖራችሁ በእቃ አድርጋችሁ ውሃ አድርጋችሁበት ብርሃን ያለበት ቦታ ካደረጋችሁት የሚያምር ቢጫ አበባ ከተለያየ color ጋር አለ። ይሄ ብቻ ሳይሆን የተለያየ አይነቶች አትክልቶች አሉ በሽንኩርት የሚያድጉ። እዛ ጋር እንደ ሳጥን ነገር እንደሚባለው እንደዚህ ማዳበሪያ ነገር የምታዩት የአትክልቶቹ የሚቆራረጡትን የምንሞላበትና ከዛ ጉድጓድ ውስጥ አድርገን ኮምፖስት የምንሰራበት ነው። So ጀበናዬን ላሳያችሁ። ከዚህ በፊት አሳይቻችኋለሁኝ እንዴት እንደሚሟሽ፣ ግን አሁን ደግሞ ብርቅዬ አውሮፓ ላይ የምትሟሿ ጀበናችንን ስኳር አድርግባታለሁኝ። ረጅም ሰዓት አቆየኋት፣ እዚሁ ተጋግላለች እና ስኳር አድርግባታለሁኝ። ከዛ በኋላ ሶስተኛ ቡና አለ። እሱን በደንብ ውሃ አደርግበትና አፈላና ከላይ ጨምርባታለሁ። ተጨማሪ ክሰል አድርጌ አብረን እናሟሻት። በጣም ነው የጋለው። እንደምታዩት ቅድም እዚህ ድረስ የነበረው ክሰል ወርዶ ወርዶ ወደ ታች ደርሷል። ከዚህ ቀጥሎ የማደርገው ትንሽዬ ስኳር አደርግበታለሁኝ ውስጡ። አንድ ልጅ እህታችን ግን ስኳር አታድርጊበት ብላ ነበረ። ያጠነክረዋል። እኔ አደርግበታለሁኝ። አያችሁት? እንደዚህ ትንሽዬ ውስጡ ስኳሩ እንዲቀልጥ ካደረግኩኝ በኋላ caramel የሚባለው እንደዛ አይነት ሽታ ነው ያለው ውስጡ ሲቃጠል። ከዚህ ቀጥሎ የማደርገው እንደዚህ የተንተከተከ የሶስተኛ ቡና ነው፣ ውስጡ አደርግበታለሁኝ። ይህን ስታደርጉ እየተጠነቀቃችሁ ግንፍል ስለሚል ትንሽ ትንሽ ጠብ እያደረጋችሁ በለው። መንደሩ ሁሉ ነው ዛሬ የሚያሸተው የጀበናውን ሽታ። በቃ ዛሬ አተላ ቦታዋን አግኝታለች። ከጀበና ማጠቢያነት ወደ ጀበና ማሟሸትነት፣ ከዛ ከስኳሩ ጋር አብሮ በደንብ እንዲተከተክ አድርገዋለሁኝ። እንደዚህ ዞር ዞር እያደረኩኝ፣ ቅድም ይቅርታ ሳልቀርጸው ወደዚህ ወደዚህ ሳዞረው እየቀረጽኩ መስሎኝ ሳልቀርጻት ቀረሁኝ። ከዛ እንደዚህ እንድትንተከተክ አድርጋታለሁኝ። ድጋሚ ትንሽ ክሰል አደርግና እንደዚህ አድርጌ ምናልባት እስከ 30 ደቂቃ ምናምን አቆየዋለሁኝ። ሌላ ተጨማሪ ሙቅ ውሃ ላዩ ላይ ያደረኩበት አተላ ውስጡ ስላለ እየተንተከተከ ብስል እንዲል አደርጋለሁኝ። በዚህ አጋጣሚ አገር ቤት ሆኜ ስንት አመት ይሆናል? 5 አመት ይሆናል፣ 4 አመት የአሟሿት ጀበና አለች። መጨረሻው እንዴት እንደሚሆን ተመሳሳይ ስለሆነ መደጋገም ይሆንብኛል አይደለ? Link ኡን ከታች አደርግላችኋለሁ። ሁላችንም ጀበና ማሟሸት እንችላለን፣ እርግጠኛ ነኝ። ከ2 ሳምንት በፊት ገንቦ አሟሽቼ ነበረ። እሱን ገንቦ አሳያችኋለሁ። የሆነ ምግብ እሰራበታለሁ ብያለሁኝ። ምግብ ወይንም የሆነ ነገር እሰራበታለሁ። አሟሽቻለሁኝ። እቺ ጀበና ለሁለተኛ ጊዜ ነች። ሌሎቹ ጀበናዎችን ግን ከኢትዮጵያ እያሟሸው ነው ያመጣሁት። ግን አንድ ጥያቄ አለኝ። እቺ ጀበና አለችኝ እና እንደዚህ አድርጌ ሁሉንም ዙሪያዋን ላበስላት ፈለግኩና ፈራሁኝ። እቺ ከለሯ ትጠፋለች ብዬ ማለት ነው። እና እንደዚህ አይነት ጀበና ያሟሻችሁ እንዴት እንዳሟሻችሁ ወይንም እንዴት እንደሚሟሽ የምታውቁ፣ ከላይ ያላቸው color ኦች ሳይበላሹ፣ just ቡና ለማቅረቢያ ብቻ ነው ማደርጋት ትንሽዬ ስለሆነች። እስካሁን እንደዚህ አንዳንዴ ፍሪጅ ላይ ኮመዲኖ ውስጥ ምናምን ጌጥ ሆና ነው ያገለገለችን ለአንድ ለ4 ወር። እና ቡና ላቀርብባት ፈለግኩና ፈራሁኝ ማሟሸት ዛሬችን። እስቲ አስረዱኝ እንዴት እንደምታሟሿት፣ የላይኛው color ሳይበላሽ እንደዚቹ እንዳለች እንዴት እንደምትሟሽ አሳውቁኝ። እኛ ቤት እንደዚህ በ color ያለው ጀበና አሟሽተን ስለማናቅ አሳውቁኝ። በተረፈ ስለ አትክልት ትንሽዬ tip ሰጥቻችኋለሁኝ። ዘር እንዴት እንደሚሰበሰብና ጀበና አሞሻሸት። አንዳንድ ሰው ካለ ስኳር ነው የሚያሟሸው። እኔ አብዛኛውን ጊዜ በስኳር ነው የማሟሸው። እንዴት እንደምናሟሽ በውጭም ብትሆኑ ደግሞ ደስ ብሎኛል፣ እግዚአብሔር ይመስገን። እንደዚህ ዳመናማ ሲሆን ዛሬ ማሟሸት አልችልም ብዬ ትንሽ ቅር ብሎ የነበረ፣ ግን ተመስገን አልዘነበም። ዳመናማ ሆኖ ሊውል ነው መሰለኝ ቀኑ። በተረፈ አርብና እሁድ live ፕሮግራም አለን ሁል ጊዜ ብቅ በሉ የሚመቻችሁ ከሆነ። በኢትዮጵያ ሰዓት አቆጣጠር ወደ ከምሽቱ 1 ሰዓት አካባቢ ሁል ጊዜ live እንገባለን። ማክሰኞና ሐሙስ ቪዲዮ እንለቃለን። ለቻናላችን አዲስ የሆናችሁ እዚህ ቻናል ላይ የእጅ ስራ፣ የጓሮ ነገሮች፣ አንዳንድ ጊዜ ምግብ፣ የተለያዩ ነገሮች አሉና ቤተሰብ መሆን ትችላላችሁ። ቻናላችንን ከወደዳችሁት አብራችሁን ደግሞ ለቆያችሁ በጣም ነው የምናመሰግነው። ጀበኒትዬ እየተንተከተከች ነው። አላርዝምባችሁ። ባላችሁበት ሰላም፣ ጤና፣ ፍቅርን እመኝላችኋለሁኝ። ሰላም።